ከበባው አራተኛ ቀኑን ይዟል። ከባድ ውጊያ ቀጥሏል። የጨበጣ ውጊያ እየተደረገ ነው። አይደፈርም የተባለው ተደፍሯል፣ እጅ ሰጥቷል። ህወሓት በሽሬ ዙሪያ የደፈጣ ውጊያ ሞክሯል። እጅግ አስደናቂ የአጸፋ መልስ ምት ቀምሷል። ሰለክላካ ዙሪያ ጦርነቱ ቀጥሏል። ራማ እስከ ዳዕሮ ተክላይ ከባድ ውጊያ እየተደረገ ነው። ወሳኝ ቦታዎች ተለቀዋል። አካል ጉዳተኞች በግዳጅ ጦርነት ውስጥ ተጥደዋል። ኮረም ማይማዶ የጥንቃቄ ስምሪት ተሰጥቷል። ህወሓት አዲስ የፕሮፓጋንዳ ዘመቻ ይዞ ሊመጣ ነው። ከ200 በላይ የህወሓት የታጣቂዎች አዋጊዎች ተደምስሰዋል። ህወሓት ከነበረው ሜካናይዝድ አብዛኛው ወድሟል። ከህወሓት ተዋጊዎች 65% ያህሉ ከጥቅም ውጭ ተደርጓል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ ሰበር የግንባር መረጃዎችና ሌሎች አዳዲስና ወቅታዊ መረጃዎችን በዜናችን አካተናል። እስከ ፍጻሜው አብራችሁን ቆዩ። ጥቅምት 8 ቀን 2015 ዓ.ም ማምሻውን በሽሬ ከተማ ዙሪያ ተኩስ እንደነበር የኢትዮ ኒውስ የመረጃ ምንጮች አረጋግጠዋል። እንደ ምንጮቹ ገለጻ ከሆነ ሽሬ ከተማ ዙሪያ ተበታትኖ የነበሩት የህወሓት ታጣቂዎች ባልተደራጀ መልኩ የከፈቱት ተኩስ ነው ተብሏል። ለዚህ ተኩስ ከወገን በተሰጠ ፈጣን ያጸፋ ምላሽ በርካቶች ከጥቅም ውጭ ተደርጓል፣ ቀሪዎቹ ተማርከዋል። ሽሬ አየር ማረፊያን ጨምሮ ሁሉም ተቋማት እጅግ አስተማማኝ ጥበቃ እየተደረገላቸው ነው። የወገን ኃይሉ ከሽሬ እስከ ሰለክላካ ውቅሮ ማራይ መስመሮች እጅግ አስደናቂ ጀብዱ እየፈጸሙ ወደ አክሱም እየገሰገሱ ነው። ሰለክላካ ዙሪያ በርካታ የህወሓት የነፍስ ወከፍና የቡድን መሳሪያዎች ተማርከዋል። ታጣቂዎቹ ተበትነዋል። የወገንን ኃይል መቋቋም ተስኗቸዋል። ህወሓት አካል ጉዳተኞችን ምሽግ ጠባቂ እያደረገ እንደሆነም የኢትዮ ኒውስ ምንጮች አያይዘው ገልጸዋል። በተለያዩ ውጊያዎች የአካል ጉዳት የደረሰባቸውን የትግራይ ወጣቶች ከየቤቱ እየሰበሰቡ የከተማ ዙሪያ ምሽግ ይጠብቃሉ እያሉ ከሆስፒታል ጭምር እያስወጡ እንደሆነም ተረጋግጧል። በሽሬ ዙሪያ ይህንን ኢሰብአዊ ድርጊት የፈጸመው ህወሓት ከመራር ሽንፈት ግን ሊያመልጥ አልቻለም ተብሏል። ወደ ራማ ግንባር ወዳገኘነው መረጃ እንሻገራለን። ከራማ ወደ ዳዕሮ ተክላይ የወገን ኃይል እየገሰገሰ ነው ተብሏል። በዚህ ግንባር ከባድ የመከላከል ሙከራ ያደረገው ህወሓት ብዙ ታጣቂዎቹ ሞትና ቁስለኛ ሆኗል። ራያ ግንባር በቅሎ ማነቂያ፣ ቦሩ፣ ኩቢ ድርባ፣ ጎላጆ ጊዮርጊስ፣ ራማ ዞብል፣ ባላ ጨርጨር መስመር ከባድ ውጊያው ቀጥሏል። በቅሎ ማነቂያ፣ ቦሩ፣ ኩቢ ድርባ፣ ጎላጆ ጊዮርጊስ ሜዳማ ቦታዎች ነጻ ወጥተዋል። ካለማጣ ከተማ በስተ ምስራቅ መሆኒ መስመር ከባድ ጦርነት እየተደረገ ነው። ወገን ድል እየተቀዳጀ ነው ተብሏል። ከቢሶበር ወደ ጨርጨር እጅግ ለአስጨራሽ የጨበጣ ውጊያው ቀጥሏል። ለወትሮ ቢሶበር የመሰለን ስትራቴጂክ ቦታ የተነጠቀው ህወሓት ይዘው ይጨብጠው አጥቷል። ውጊያው ቀጥሏል። በተለዋዋጭ ሁኔታ መረጃዎችን እየተከታተልን የምናቀርብ ይሆናል። ወደ ኮረም ግንባር ስናመራ አሸንጌ ሁሉም ነገር አስተማማኝ ሆኗል። ከኮረም በስተ ምዕራብ ማይማዶ የፈረጠጠው ህወሓት መንደር ጭንቅ ተፈጥሯል። በመሬት ውጊያ ወሳኝ ቦታዎችን እያጣ ያለው ህወሓት ከሞት የሚያተርፉትን የውሸትና የፈጠራ ዲስኩሮች እያዘጋጀ ነው ተብሏል። በአጭር ቀናት በትግራይ ኢሰብአዊ ድርጊቶች እየተፈጸሙ ነው። ትግራይ ጄኖሳይድ በማለት የዓለምን ትኩረት ለመሳብ የህወሓት የማህበራዊ ሚዲያ ስምሪት ወስዷል ተብሏል። እንደ ኢትዮ ኒውስ ምንጮች ህወሓት ለውጊያ ካዘጋጀው ታጣቂ 65% ከጥቅም ውጭ ተደርጓል። 70% ሜካናይዝድ ጦርና መሳሪያዎች ወድመዋል። ከ200 በላይ የሚሆነው አዋጊ ተደምስሷል። አብዛኛው ታጣቂ ተስፋ ቆርጧል። የህወሓት ክንድ እየዛለ ነው ሳይሆን ሙሉ በሙሉ ዝሏል ማለት ይቻላል። ሌላው መረጃችን ከሽሬ ግሳግባ ደደቢት ተከዜ የተመለከተው ወሳኝ መሬት ዛሬም ጦርነት አላጣውም። የህወሓት መፈጠሪያ ነው የተባለው የደደቢት ምድር የህወሓትን ውለታ የረሳ ይመስላል። ከባለፈው ወር መጀመሪያ ሳምንት ጀምሮ በተደረገው ጦርነት የህወሓት መተማመኛ ኮማንዶ ከጥቅም ውጭ የተደረገው በዚሁ ግንባር ነው። ከሽሮ አዲ ሀገራይ፣ አዲ አሮ፣ አዲ ኮኮብ፣ ሽሬ፣ ሰለክላካ ሙሉ በሙሉ ነጻ ወጥቷል። አዲ አሮ 13 ኪሎ ሜትር የሚረዝመው ከመሬት በታች የተሰራው የኮንክሪት ምሽግ መጀመሪያ በከባድ መሳሪያ፣ ቀጥሎም በተደራጀ ሜካናይዝድ፣ በመጨረሻም በእግረኛ የወገን ጦር በቁጥጥር ስር ውሏል። ከዚህ አቅጣጫ ወደ ደደቢት አዲያቦ ቆላማ ሸለቆ የገባው የህወሓት ታጣቂ ዛሬም በደደቢት እንደተማመነ ነው። የሆነውን ያወቀ ወይም በቂ መረጃ ያለው አይመስልም። ሽሬ ነጻ በወጣበት ሁነት ከእዙ ተቆርጦ የደፈጣ ውጊያ እያደረገ ነው። ከባለፈው አረብ ጀምሮ በከፊል፣ ከጥቅምት 7 ጀምሮ ደግሞ ሙሉ በሙሉ የእሳት ቀለበት ውስጥ ተከቧል። ለ3 ቀናት የተቀመጠለት የእጅ ስጥ ትዕዛዝ እየተገባደደ ነው። ግን የተለየ ነገር የለም። አሁንም የወገን ኃይል ከወልቃይት መስመር ህወሓት የሁመራን ሀብት ወደ ትግራይ ለማጓጓዝ የሰራው ብቸኛው ጥቁር አስፋልትን ይዞ በጥንቃቄ እየተጠጋ ነው። ከአዲያቦ መስመር በጸለሞይ አቅጣጫ የብረት ክንድ በሆነ አስተማማኝ አጥር በሮቹ ተዘግተዋል። ከሽሬ ጋር ያለው ትስስር ተቆርጧል። አሁን የደደቢት ተራሮች በተመረጡ ቦታዎች ከላይ በከባድ መሳሪያ እየተደበደቡ ነው። የተሰጡት 3 ቀናት አልፈው አራተኛ ቀን ተጨምሯል። ይህንን እድል የህወሓት ታጣቂዎች አልተጠቀሙበትም። እስካሁኗ ደቂቃ ድረስ አልፎ አልፎ ይተኩሳሉ። ከበባው ግን ቀጥሏል። በደደቢት ጸለሞይ አቅጣጫ የታጣቂውን ቁጥር ለመገመት እጅግ አዳጋች ሆኗል። ምናልባት ህወሓት ካለው መተማመኛ ኃይል ይህ አብዛኛው ሳይሆን አይቀርም። ደደቢትና አካባቢው በነገ በአምስተኛ ቀኑ ምን ያስተናግድ ይሆን? አብረን የምናየው ይሆናል። የኢትዮ ኒውስ አጫጭር ዜናዎችና መረጃዎች እነሆ ቀጥሏል። ምስራቅ ወለጋ ኪረሙ ውስጥ ሲቪሎች መገደላቸው ተገልጿል። በኦሮሚያ ክልል ምስራቅ ወለጋ ዞን ኪረሙ ወረዳ ውስጥ በሚገኙ ሁለት ቀበሌዎች ባለፈው ቅዳሜ ታጣቂዎች አደረሱት በተባለ ጥቃት 30 ሰዎች ተገድሏል ሲሉ የወረዳው አስተዳዳሪ አቶ ፍቃዱ ሁንዴ ለቪኦኤ ገልጸዋል። ምስራቅ ወለጋ ዞን ውስጥ የኪረሙ ወረዳ ነዋሪ መሆናቸውን የተናገሩ ግለሰብ ለአሜሪካ ድምጽ በሰጡት ቃል እርሳቸው ከሰባት የቤተሰባቸው አባላት ጋር ከጉንዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙም ተናግረዋል። ሌላው መረጃችን በአፋር ክልል ከጦርነት ጋር በተያያዘ ለተፈናቀሉ ዜጎች የሚሆን የመድኃኒትና የውሃ እጥረት ከፍተኛ መሆኑን የክልሉ አደጋ ስጋት አመራርና ምግብ ዋስትና ኮሚሽን ለአዲስ ማለዳ ገልጿል። ኮሚሽኑ በድርቅ፣ ጎርፍና ጦርነት የተነሳ 1.6 ሚሊዮን የሚደርሱ የክልሉ ዜጎች የምግብ አቅርቦት ክፍተት አለባቸው ያለ ሲሆን በተለይ የመድኃኒት፣ የውሃ እንዲሁም የመጠለያ ችግሩ ግን የከፋ ነው ብሏል። የአፋር ክልል አደጋ ስጋት አመራርና ምግብ ዋስትና ኮሚሽን ኮሚሽነር መሐመድ ሁሴን ከክልሉ ሕዝብ 77% ያህሉ በቀጥታም ይሁን በተዘዋዋሪ በጦርነት፣ ድርቅና ጎርፍ ምክንያት የምግብ ዋስትና አደጋ ውስጥ የገባ መሆኑን ጠቅሰው የመድኃኒትና የውሃ እጥረቱ ግን 100% በሚባል ሁኔታ ችግሩ አልተቀረፈም ብሏል። የጤና ችግሩን ለማቃለል ተንቀሳቃሽ የጤና ማዕከላትን በማቋቋም የመድኃኒት ስርጭትና በሽታ የመከላከል ስራ በተወሰኑ ዓለም አቀፍ ተቋማት እንዲሁም በመንግስት ጥረት እየተደረገ ቢሆንም አሁንም ከፍተኛ ችግር እንዳለ ያሳያል ሲሉ ገልጸዋል። አካባቢው ሞቃታማና ደረቅ መሆኑን ተከትሎም ከፍተኛ የውሃ እጥረት በመኖሩ ተፈናቃዮች በሚገኙባቸው አካባቢዎች ውሃ በተሽከርካሪ ለማድረስ እየተሞከረ መሆኑን ጠቅሰው ይህም ችግር በጣም የከፋ እንደሆነ ተናግሯል። ስለዚህ ማህበረሰቡ የተለያዩ አይነት የአስቸኳይ ጊዜ እርዳታ የሚሻ ነው ያሉት ኮሚሽነሩ ችግሩ ከክልሉ አቅም በላይ ነው፣ በተለይ በጤና፣ በውሃ እንዲሁም በሴቶችና በህጻናት ምገባ ዙሪያ የጎላ ክፍተት አለ ብለዋል። የዓለም አቀፍ ተቋማት ተሳትፎም አናሳ ነው ሲሉ ተደምጠዋል። በውሃ፣ መድኃኒትና መጠለያ እጥረቶችም ተፈናቃዮች ለተለያዩ የጤናና የስነ ልቦና ቀውስ እየተዳረጉ መሆኑን ገልጸው የምግብ አቅርቦት በአንጻራዊነት የተሻለ መሆኑን አመላክተዋል። በዚህም ከዓለም ምግብ ፕሮግራም ጋር በመተባበር በጦርነቱ ለተፈናቀሉ 650 ሺህ በላይ ለሚሆኑ ዜጎች ምግብ እየቀረበ ይገኛል ብለዋል። በመጨረሻም የግብፁ ፕሬዝዳንት አልሲሲ ዓለም አቀፉ ህብረተሰብ የህዳሴውን ግድብ ውዝግብ ለመፍታት ተጨማሪ ጥረት እንዲያደርጉ ጥሪ ማድረጋቸውን ዘ ናሽናል ዘግቧል። ግብጽ ውዝግቡን ለመፍታት ማድረግ ያለባትን ሁሉ ታደርጋለች ያሉት አልሲሲ ግብጽ ከናይል ተፋሰስ ሀገሮች የምትጠብቀው ትብብር እንጂ የተናጠል ፉክክር አልነበረም በማለት ተናግሯል። ግብጽ አልሲሲ እስካሁን ተግባራዊ ያደረገቻቸው የውሃ ቁጠባ ፖሊሲዎች የሀገሪቱን የውሃ ፍላጎት ማሟላት እንዳልቻሉ ገልጸዋል። አልሲሲ ይህን የተናገሩት ካይሮ ውስጥ በተካሄደ አንድ የውሃ ኮንፈረንስ ላይ ነው። የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን፣ ለዚህ ሰዓት የተመረጡ አጫጭር ዜናዎችና መረጃዎች የተከታተላችሁትን ይመስል ነበር። ሌሎች ፈጣን ወቅታዊ መረጃዎችን ለማግኘት ኢትዮ ኒውስን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።